ነገሬን ይረዳኛል፣ ሀሳቤን፣ ሁሉ ነገሬን ያውቃል። ከልቤ ነበር የምወደው። የምር ከልቤ ናቲን የምወድ። ፍቅር ምን እንደሆነ እራሱ አላውቅም ነበር እና ፍቅርን አሳየኝ፣ ፍቅርን አስተማረኝ። የምር እያንዳንዱ ቀን
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ አብረን ነበር እንጂ
በጣም እውነት እውነት ለመናገር እኔ በጣም እሱም ይወደኛል፣ እኔም በጣም እወደዋለሁ። በቃ እኔ እንጃ መቋቋም አቅቶኝ ነበር። የሆነ አላ ልቤ ሲሰነጠቅ ነው የተሰማኝ። ጥቂት ተቆርጦ ናቲ ጥሎኝ መጨረሻ ሰዓት የመሄጃው ሰዓት ሲደርስ፣ የመለያየታችን ሰዓት ሲደርስ ያቺ ቀን ለእኔ ያቺ ቀን ባልተፈጠረች ነው ያልኩት። የምር ያቺ ቀን ባልተፈጠረች፣ ባልሆነች፣ ለምን ተፈጠረች ብዬ ራሴን የረገምኩበት ለምን
ዋለው ባይኔ አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ?
ነገር ደስ ይለኛል እና አንተ ማለት ናቲ ጋር አለን እስካሁን። ነገም እንግዲህ እግዚአብሔር ነገን እግዚአብሔር ነው የሚያውቀው። ግን አንዳንዴ ማለት ነው መረዳት ያለባችሁ ሰዎች አንዴ ሁሌ እርግጠኛ የምትሆኑት በፈጣሪ ብቻ መሆኑን ይህን ብቻ ያዙልኝ እና
አንቺ እኮ ለሰው ማለት ከራስሽ በላይ ለሰው
ማቹት መለያየታቸው ይፋ አድርገዋል። ሄለን እና ማርክ ተለያይተዋል። የተለያዩት ግን በጣም በሚያሳዝን ሁኔታ ማንም በማይጠብቀው መልኩ በእውነት ነው የምላችሁ። አንዳንዴ ከቤተሰብ አለማደግ ትልቅ ችግር ያመጣል በእንደዚህ አይነት ቦታ ላይ እና በጣም ነው ያዘንኩት። እውነቴን ነው የምላችሁ። በጣም የሚያሳዝኑ ጥንዶች ናቸው።
እና በቃ እሷን ገበያ ብዬ ወጥቼ የምገዛውን አስቤዛ ምናምን ነገር ትቼ ቀጥታ እሷን ሳገኛት እሷን መከታተል ጀመርኩኝ። ግን አይታኝ በዛ ቅጽበት ውስጥ ተደብቃኝ ሄደች። እኔ ነኝ ክፈች። ሰራላታለሁ ማለት እኔ ነኝ ክፈች። ይቅርታ ታደገ ሰላም ሰላም ነው። ይቅርታ ይቅርታ፣ በጣም ያናደድሽኝ። እኔ ከአንቺ ይሄንን አልጠብቅም መኪያ፣ እውነት ከአንቺ ይሄንን አልጠብቅም።
ከሰላምታ
አይ ችግር የለውም። ጣሹ ላስገባሽ ይችል ነበረ። ለምን አይገባሽም እንዳደረግሽው ማለት አንቺ ይቅርታ የሚያደርግልኛል
ነው። ከይቅርታ በላይ ምን አለ? ከይቅርታ በላይ ምን አለ? ይቅርታ ማለት ትልቅ ነገር። እኔ በጣም ሁሉ አስተካክላለሁ። ቃል እገባልሻለሁ፣ ቃል እገባልሻለሁ። ቤት ድረስ መጥተሽ እንደዚህ ማልቀሱ በጣም ከባድ ነው።